በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጥቅምት 2 በዚች ቀን የአንጾኪያ ሊቀ ጳጳሳት ቅዱስ ሳዊሮስ ወደ ግብፅ አገር ተሰዶ መጣ። ይህም የሆነው በመናፍቁ ንጉሥ በዮስጢያኖስ ዘመን ነው። እርሱም ንጉሡ በኬልቄዶን ሃይማኖት የሚያምን ነው። ሚስቱ ንግሥት ግን ሃይማኖቷ የቀና ነው። ቅዱስ አባ ሳዊሮስን ትወደዋለች ታከብረዋለችም። ንጉሡም በስውር ሊገድለው ይሻዋል። ቅዱስ አባ ሳዊሮስንም በስውር ይገድለው ዘንድ ንጉሥ እንደሚሻው ንግሥት ባወቀች ጊዜ ከአንጾኪያ ሀገር እንዲወጣና ነፍሱን እንዲያድን ወደ አባ ሳዊሮስ ላከች። እርሱ ግን መሸሽ አልፈለገም። ለንግሥትም እንዲህ አላት፣ እኔ ክብር ይግባውና ስለ ጌታዬ ኢየሱስ ክርስቶስ ለሞት የተዘጋጀሁ ነኝ። ንግሥቲቱም ብዙዎች ምዕመናንም አብዝተው በለመኑት ጊዜ ከሀገር ወጣ። ከእርሱም ጋር ከምዕመናን አብረውት ወደ ግብፅ አገር የተሰደዱ አሉ። ንጉሡም በፈለገው ጊዜ አላገኘውም። ፈልገውም ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። ክብር ይግባውና ጌታችን ስለሰወረው እርሱም በቅርባቸው ሆኖ በመካከላቸው ሲጓዝ አላገኙትም። በአንድ ቦታም አብሯቸው ሲያድር እርሱ እያያቸው እነዚያ የንጉሥ ጭፍሮች አያዩትም። እርሱንም አጥተው ተመለሱ። ወደ ግብፅ አገርም በደረሰ ጊዜ ከቦታ ወደ ቦታ ከደብር ወደ ደብር በስውር የሚዘዋወር ሆነ። እግዚአብሔርም በእጆቹ ላይ ታላላቅ የሆኑ ድንቆች ተአምራትን አደረገ። በአንዲት ቀንም ወደ አስቄጥስ ገዳም ደረሰ። በመጻተኛ መነኩሴ አምሳልም ወደ አባ መቃርስ ቤተ ክርስቲያንም ገባ። በዚያንም ጊዜ ቄሱ ዕጣንና ቁርባንን ሊያሳርግ ጀመረ። እንደ ሥርዓቱም እየዞረ አጠነ። የሐዋርያትንም መጻሕፍት የጻፏቸውን መልእክቶች የከበረ ወንጌልንም ካነበቡ በኋላ እጆቹን ታጥቦ ማኅፈዱን በገለጠው ጊዜ በጻሕሉ ውስጥ የቁርባኑን ኅብስት አላገኘውም። ደንግጦም አለቀሰ። ከዚህም በኋላ ወደ ሕዝቡ ተመልሶ እንዲህ አላቸው፣ ወንድሞቼ እነሆ የቁርባኑ ኅብስት ተሰውሮ በጻሕሉ ውስጥ አላገኘሁትምና ይህ የሆነ በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅሁም። በዚያንም ጊዜ የእግዚአብሔር መልአክ ተገልጦለት እንዲህ አለው፣ ይህ የሆነ በኃጢአትህ ወይም በሕዝቡ ኃጢአት አይደለም። ሊቀ ጳጳሳት አባ ሳዊሮስ እያለ መሥዋዕትን ለማሳረግ በመድፈርህ ነው እንጂ። ቄሱም መልአኩን ጌታዬ ሊቀ ጳጳሳት መኖሩን አላወቅሁም አለው። አባ ሳዊሮስም ወደ ቆመበት ቦታ አመለከተው። ቄሱም ወደ አባ ሳዊሮስ ሄዶ ከእግሩ በታች ሰገደ። ቡራኬም ከእርሱ ተቀበለ። ሊቀ ጳጳሳት አባ ሳዊሮስም የጀመረውን የቅዳሴውን ሥርዓት እንዲፈጽም ቄሱን አዘዘው። እርሱንም በታላቅ ክብር ወደ ቤተ መቅደስ አስገቡት። ከዚህም በኋላ ቄሱ ወደ መሠዊያው በወጣ ጊዜ የቁርባኑን ኅብስት በጻሕሉ ውስጥ አገኘው። ካህናቱና ሕዝቡም ሁሉ እግዚአብሔርን አመሰገኑት። የቁርባኑም ሥርዓት ከተፈጸመ በኋላ ካህናቱና ሕዝቡም ሁሉ ከሊቀ ጳጳሳት አባ ሳዊሮስ ቡራኬ ተቀበሉ። ከዚያም ወጥቶ ወደ ሀገረ ስሃ ሄደ። ስሙ ዶርታውስ ከሚባል እግዚአብሔርን ከሚወድ ባለጸጋ ሰው ደርሶ ከእርሱ ዘንድ ተቀመጠ። ምዕመናንንም እያስተማራቸውና በቀናች ሃይማኖት እያጸናቸው እስከሚያርፍባት እስከ የካቲት ወር 14 ቀን ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ አባት ሳዊሮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ደግሞ የሕርያቆስ እና የሰማዕት ቴክላ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።